በሰለጠኑበት የሙያ መስክ ማህበረሰባቸውን ለማገልገል ዝግጁ መሆናቸውን የአዳርቃይ ቴክኒክና ሙያ ኮሌጅ ተመራቂዎች ተናገሩ። ኮሌጁ በደረጃ 4 በተለያዩ የሙያ መስኮች ያሰለጠናቸውን 354 ተማሪዎች አስመርቋል። በ2011 ዓ.ም የተከፈተው የአዳርቃይ ቴክኒክና ሙያ ኮሌጅ ተከስቶ በነበረው የኮሮና ቫይረስና የሰሜኑ ጦርነት ከፍተኛ ውድመት አስተናግዶ እንደነበረም ይታወሳል። ኮሌጁ ችግሩን ተቋቁሞ ተማሪዎችን አሰልጥኖ በተለያዩ የትምህርት መስኮች 354 ተማሪዎችን ለመጀመሪያ ጊዜ ለማስመረቅም በቅቷል። የኮሌጁ ዋና ዲን አቶ አባይ ጸጋዬ ኮሌጁ በ2011 ዓ.ም በአራት የሙያ መስኮች በ16 መምህራንና ሰራተኞች 800 ሰልጣኞችን ይዞ መማር ማስተማር መጀመሩንም ገልጸዋል። በርካታ ችግሮችን ተቋቁሞ ለምርቃት ለበቁ ተመራቂዎች የእንኳን ደስ አላችሁ መልእክት ሲያስተላልፉ በመማር ማስተማር ሂደት ለተሳተፉ አካላትም ምስጋና አቅርበዋል። የኮሌጁ ቦርድ ሰብሳቢ ተወካይና የአዳርቃይ ወረዳ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ ደሳለኝ አባት በበኩላቸው ተመራቂዎች በሰለጠኑበት የሙያ መስክ ማህበረሰቡን በቅንነትና በታማኝነት እንዲያገለግሉ መክረዋል። የዕለቱ ተመራቂዎች በበኩላቸው ከብዙ ፈተና በኋላ ለመመረቅ መብቃታቸው እንዳስደሰታቸው ተናግሯል። በሰለጠኑበት የሙያ መስክ የአካባቢያቸውን ማህበረሰብ ለማገልገልም ዝግጁ ነን ብለዋል። መረጃውን ያደረሰን የሰሜን ጎንደር ዞን የመንግስት ኮሚኒኬሽን መምሪያ ነው።